ቅድስተ ቅዱሳን አንቺ ነሽ አምላካችን እናቴ ጌታችን ፈጠረሽ ልጇ አድርጎ የሚያስደንቅ ምስጢሩ ተዋህዶ የልዑል ማደሪያነት
ውድ ተመልካቾቻችን እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ በዓል በድጋሚ በሰላም አደረሳችሁ። አሁን የምንገኘው ከጥቁር አንበሳ ወደ ቅዱስ ሚካኤል ቤተክርስቲያን መሄጃ መንገድ ላይ ነው። ታቦታቱ ጥቁር አንበሳ ሆስፒታል ጋር ሆኖ ሕሙማኑን እየፈወሱ ጸሎት እያደረሱ ይገኛሉ። አሁን ደግሞ ይዤላችሁ የመጣሁት እንግዳ ብዙዎቻችሁ በተለያዩ የቴሌቪዥን ድራማዎችና ቲያትሮች የምናውቀውን አንድ አርቲስት ነው። ወደ እርሱ እንሄዳለን። በመጀመሪያ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰ።
እንኳን አብሮ አደረሰ።
እሺ፣ ስምህንና ኃላፊነትህንም በዛ አያይዘህ ብትገልጽልን።
ስሜ ዳንኤል እሸቱ ይባላል። እርግጥ አሁን ያለሁባት ኃላፊነት በምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ያው የወላጅ ክፍል አለ፣ በዛ ውስጥ አባል ነኝ።
እግዚአብሔር ይስጥልኝ። እስቲ ስለ ሙያ እንመለስና ያው ሙያ በጣም ተጽዕኖ ፈጣሪ እንደሆነ ይታወቃልና በዚህ ደግሞ ተጽዕኖ በሚፈጥር ሙያ ውስጥ ስላለ ቅድስት ቤተክርስቲያንን እንዴት እያስተዋወቅክ እንዴት እያሳየ ትገኛለህ?
እንግዲህ ያው እግዚአብሔር በፈቀደ መጠን ሙያ ሁሉም የተለያየ ሙያ አለው። ግን በእኔ በሙያዬ እግዚአብሔርን በማገልገል ወደ እግዚአብሔር ቤት በመምጣት ምንም የሸፈነብኝም ነገር ወይም ደግሞ ምንም ያገደኝ ነገር የለም። እንደውም ከዚህ ቤተክርስቲያን ያገኘሁትን ከሙያ ባልደረቦቼ ጋር ሆነን ማህበር አለን፣ መንፈሳዊ ማህበር ማለት ነው። በየወሩ የባለወልድን ቀን በ29 ማለት ነው፣ እሱን ይዘን ዝክር እናዘክራለን። የተለያዩ መንፈሳዊ ስራዎችን በአዲስ አበባም በተለያዩ ክፍላተ ሀገሮችም እየሄድን እንሰራለን።
እሺ፣ እስቲ በቤተክርስቲያን ያለው የስራ ድርሻ የስራ ተሳትፎ ምን ይመስላል የሚለውን አያይዘ።
እርግጥ አሁን በምንም ውስጥ ተሳትፎ አላረግም። ግን ከዚህ በፊት በቲያትር ክፍል ኃላፊነት፣ ራሴ ደግሞ በቲያትር ተዋናይነት፣ ድሮ በልጅነት በነበርንበት ጊዜ ደግሞ እንደዚህ እንደ አሁን እንደሚዘምሩት ልጆች መዝሙር እየዘመርን እናገለግል ነበር። አሁን ግን ያው እንደ ምዕመን የሚጠበቅብኝን ነገር እያደረግኩ ነው ያለሁት።
እሺ፣ እግዚአብሔር ይስጥልን። ያው ጥምቀት ሲነሳ ብዙ ነገሮች አብረው ይያያዛሉ። ከዛ ጋር እስቲ ጥምቀት ለአንተ ምን አይነት ነገር አለው? በውስጥ ስለ ጥምቀት ስለ በዓሉ አንዳንድ ነገር በለን።
እንግዲህ ጥምቀትን ስናከብር ያው የዳንበት መዳኛችን ነው። ትልቅ በዓል ነው። ከዘጠኙ አበይት በዓላት አንዱ በዓል ነው። ለእኔ ጥምቀት ልዩ ትዝታ አለኝ። እኔ ከልጅነቴ ጀምሮ በምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤት ውስጥ ሳገለግል ኖሬያለሁ እና አሁን የልጅነቴን ነገር አስታውሳለሁ። ግን ምንድነው አሁን እኛ ከነበርንበት ጊዜና አሁን ሳነጻጽረው አሁን አብዛኛው ሰው መዝሙር ይችላል። ብዙ ሰው በመዝሙር ነው የሚያገለግለው። ድሮ ሰንበት ተማሪው ነበር የሚዘምረው ወይም ደግሞ ካህናቶች ነው የሚዘምሩት። ምዕመኑ በመጨፈር ሃርሞኒካ በመንፋት በተለያየ ነገር ነበር የሚያሳልፉት። አሁን ግን ሁሉም ያገባኛል የኔ ነው በሚል መልኩ ጥምቀትን ስለሚያከብር የተለየ ስሜት አለን። ሁለተኛም ባህላችንም ነው ሃይማኖታችንም ነው።
እሺ፣ እግዚአብሔር ይስጥልኝ። ያው ቤተክርስቲያን እንግዲህ ከቅርብ ጊዜ በኋላ ከባድ በሚባል ፈተና ውስጥ እያለፈች እንደሆነ እንደ ሀገር እያየን ያለነው ነገር ነው። ያንን ከመቅረፍ አንጻር ያው እንግዲህ ሙያ ላይ ያላችሁ ሰዎች ምን አይነት ነገር እያደረጋችሁ ነው? ምንስ መደረግ አለበት ብለህ ታስባለህ?
እርግጥ በሙያ ጉዳይ ያደረኩት አስተዋጽኦ የለም ካሁኑ፣ ግን መደረግ አለበት የምለው አንደኛ ሰው ሃይማኖቱን በጣም አጥብቆ መያዝ። ምክንያቱም ሃይማኖታችን ፈተና ይበዛባታል። በሃይማኖት ስትኖሩ ችግር ይኖርብናል። በዓለም ስትኖሩ መከራ አለባችሁ ይላል። አባቶቻችን እችን ሃይማኖት ያቆዩልን በመከራ ነው። እኛም መከራውን መሰቀቅ ሳይሆን እችን ሃይማኖት አባቶቻችን እንዴት እንዳቆዩልን፣ እንዴት እንደጠበቁልን፣ እንዴት መስዋዕት እንደከፈሉ፣ እንዴት ታርደው ለዚህ እንዳደረሱት አውቀን እኛም በሃይማኖታችን ጸንተን የሚመጣብንን ፈተናና ችግር መቋቋም፣ ሃይማኖታችንን ማጠንከር፣ በማህበራችን በተለያየ ማህበር ያለን ሰዎች መደራጀት፣ ማንነታችንን ስለ ሃይማኖት ማንነታችን ማወቅ ይጠበቅብናል።
እግዚአብሔር ይስጥልን። ያው ከሙያ ጋር ልመለስና ከሙያ ጋር አያይዘ የቅድስት ቤተክርስቲያንን ዶግማ ቀኖናዋንና ትውፊትን የጠበቁ ነገሮች እንዲሰሩ ወይም በትክክለኛው መንገድ ቤተክርስቲያንን ማስተዋወቅ አለብን ወይም ማስተዋወቀናል የምትለው ነገር ካለ እሱንም ብታያይዝልን።
በሃይማኖታችን ጉዳይ ያው ምልህ ባይገባንም እንዳልኩ ቅድም ማህበር አለን። ይሄ ማህበር የተመሰረተው በእግዚአብሔር ፍቃድ ነው። የቅዱስ ላሊበላ የአርቲስቶች መንፈሳዊ ማህበር ይባላል። በተለያየ ክፍላተ ሀገራት በአዲስ አበባም ስለ ሃይማኖታችን ስለ ተዋህዶ የሚሰብክ ስለነ ቅዱስ ዲዮስቆሮስ፣ ስለነ ቅዱስ አትናቴዎስ፣ ስለ ቅዱሳን ብቻ የሚሰብክ ስለ ተዋህዶ ሃይማኖት ቲያትሮች አሉ። ያንን ቲያትር በተለያየ ቦታ አስተምረናል። እኛም የበለጠ ከማስተማራችን ይልቅ ተምረናል። ስለ ሃይማኖታችን እንድናቅ ትውልዱ ስለ ሃይማኖቱ ፍቅሩ አለው፣ ግን ውስጥ የጠለቀ እውቀት የለውም። ያንን የጠለቀው እውቀት ደግሞ ሁላችንም እንድናቅ ማድረግ አለብን። የማናውቃቸው ብዙ ነገሮች አሉ። በተለይ ማህበራችን ይህን ነገር ብዙ ጊዜ ያስተላልፋል። አብዛኛው ሰው ግን በተለያየ ምክንያት ሊሰማውም ላይሰማውም ይችላል። የበለጠ ግን እግዚአብሔር በፈቀደ የአቅማችንን ያህል ከአባቶቻችን ከሰማነው ከአባቶቻችን ጋር ሆነን የተለያየ ፕሮግራም አድርገናል።
እግዚአብሔር ይስጥልን። ያው እንግዲህ ሁልጊዜ መቼስ ጋዜጠኛ ሲሆን ከገጠመኝ ጋር የሚያነሳው ጥያቄ አለና እኔም ወደ እርሱ ልምጣ። በተለይ በዓሉን አስታከ እንደው ለየት ያለ ገጠመኝ አለ፣ በአገልግሎት ሊሆን ይችላል፣ ቀድሞም በዝማሬ በኋላም ደግሞ ስራ ላይ ያለ በዓሉ ጋር አስታከ ገጠመኝ አለኝ የምትለውን ካለ እስቲ አጫውተን።
ማለት እንደገጠመኝ ሳይሆን እንደ ታምራትም ነው። ድሮ በሰንበት ትምህርት ቤት እያለን ከጥምቀት በኋላ የጥምቀት ዕለት ቲያትር ይሰራ ነበረ እና ያንን መግቢያ 1 ብር 50 ሳንቲም ነበረ። ከልክ ታቦት ካስገባን በኋላ ይሰራል እና ሁሌ በአመት ልምድ ስላለን አንዴ ምንም ያዘጋጀነው ቲያትር የለም። ግን እኔና አንድ ወንድሜ ደረጀ ሽፈራ ይባላል። ቲያትሩን ባይኖር ዝም ብለን የ stage የሚያስፈልገውን እንስራ ብለን stage ሰራን። የሚያምር stage ማለት ነው። ከዛ በኋላ የዕለት ዕለት እከሌ እንዲህ ትላለህ፣ እከሌ እንዲህ ትያለሽ፣ እከሌ እንዲህ ትላለህ እያልን በድፍረት ሰው አስገብተን ቲያትር ሰርተናል። አሁን ያንን ሳስብ እንዴ አሁን እኛ ነው የሰራ ነው። አሁን እኮ አንድ ወር ሁለት ወር ቲያትር አጥንተን አይሳካልንም። ያኔ ግን ሳናጠና ያውም ህዝብ አልቅሶ አስተምሮ ወጥተናል፣ ተምሮ ወጥቷል። ዛሬ ግን ያንን ማድረግ ያልቻለው ምንድን ነው የሚል በጣም ይህንን እንደገጠመ ለብዙ ሰው አወራዋለሁ። ዛሬ ለምንድን ነው መስራት ያልቻልነው? ለምንድን ነው የደከምነው? ዛሬ አቅም አንሶን ነው እላለሁ። ምናልባት በፊት የነበረው ጸጋ ሊሆን ይችላል። ይህንን እንደገጠመኝ አወራዋለሁ እንጂ በተረፈ የተለየ የገጠመኝ ነገር የለም።
እግዚአብሔር ይስጥልን። የመጨረሻ አድርጌ ማነሳለ ማስተላለፍ አለብኝ የምትለው መልእክት ከአገልጋዩ ሊሆን ይችላል፣ ከምዕመኑ ሊሆን ይችላል። በተለይ ወጣቶች እያደረጉት ያለው ተሳትፎ በነቂስ ወጥተው ነውና የአገልግሎት ዘላቂነት መኖር እንዳለበት እንዴት ነው አያይዘ ብቻ መልእክት ማስተላለፍ ያለብን ብገልጽልን።
እሺ፣ ማስተላለፍ የምፈልገው በዓሉ ልዩ በዓል ነው። የሃይማኖት በዓል ነው። ትልቅ በዓል ነው። ወጣቱ በጣም participate ያደርጋል፣ ይሳተፋል። ምንም የሚቀረው ነገር የለም። ጉልበቱን ያፈሳል፣ ከገንዘቡም ይሰጣል፣ ሁሉን ነገር ያደርጋል። ግን እኔም ምንድነው የምታዘበው ይህንን የሚያህል ነገር ሰርተን አንዳንዴ ትንሽ ደስ የማይል ነገር እናደርጋለን። ለአሕዛብ መሳቂያ እንዳንሆን መጠንቀቅ አለብን። በየቦታው ተሰብስበን ይሄ ድራፍት እየጠጣን እየሰከርን መደባደብ የክርስትና ሃይማኖት የጠጪዎች ማህበር አይደለም። ለአሕዛብ መሳለቂያ መሆን የለበትም። በዚህ የጥምቀት በዓል እኮ ብዙ ሰዎችን ብዙ ሃይማኖታ የሌላቸውን ወይ ስለ ሃይማኖት ግንዛቤ የሌላቸውን ሰዎች መመለስ እንችላለን። ግን የምንመልሰው በተሻለ ነገር የተሻለ አስተሳሰብ ሲኖር እንጂ ዝም ብለን በማየት መጣን፣ ምንጣፍ አነጠፍን፣ ታቦት አከበርን፣ በቃ ተሰብስበን መጠጣት ነው፣ መሳቅ ነው፣ መላገጥ ነው፣ እንዲህ መሆን የለብንም። ቢቻል እዛ ቦታ ላይ ስንገናኝ ቃል እግዚአብሔርን መነጋገር፣ ስላደረገልን እግዚአብሔር ያለፈውን ዓመት በሰላም አሸጋግሮ ስለዚህ ስላደረሰን፣ በተለይ አሁን ያለንበት ዘመን የምናየው የምንሰማው ከባድ ነው። ይህንን ነገር ይህንን ዘመን እንዴት ነው የምናልፈው? እንዲህ እየጠጣን ነው፣ እንዲህ እየተሳከርን ነው ብለን ምን እናድርግ፣ ለሚቀጥለው ምን እናድርግ፣ ንስሐ አልገባም ንስሐ እንግባ እያልን ቃል እግዚአብሔር የሚያስተምሩንን ወንድሞች እየጋበዝን ብናደርግ፣ ለወጣቱ ማስተላለፍ ካለባችሁ ንገሯቸው፣ እንነጋገር። ሁለተኛ group አለ፣ በቃ በደስ የማይል group፣ ያንን የኔ የከሌ ማህበር ነው የከሌ አንድ ሃይማኖት እኮ አንዲት ናት፣ አጥቢያ ነው። ጎላ ተክለ ሃይማኖት አጥቢያ ናቸው እንጂ አሐዱ አብ ቅዱስ ተብሎ የሚቀደስ ነው። የክርስቶስን ጥምቀት ነው የምናከብረው። ስለዚህ አንድነትን ማጠንከር አለብን እንጂ የማህበር እኔ ይሄን ያህል ሰርቻለሁ እንዲያደርጋለሁ ለሰራነው ምድራዊ ነገር ሽልማት ልናገኝ አይደለም። ሰማያዊ ሽልማት ነው። ሰማያዊ ሽልማት ደግሞ በህብረት እንጂ በግል የሚባል ነገር የለም። ስለዚህ ለወጣቱ ይህንን ቢሰማ ቢማር፣ ቃለ እግዚአብሔር መጥቶ ቢረዳ፣ የሚያገለግለው አገልግሎት ጥቅሙ ምን እንደሆነ፣ ራስን public ማድረግ አይደለም። Public ማድረግ አይጠቅመውም። ምንም የሚጠቅመን ነገር የለም። Public ከፈለግን ውጭ መውጣት አለብን። ያለን እንደ ልባችን እናገኘዋለን። ቤተ እግዚአብሔር ግን የምናገለግል ከሆነ በትህትና፣ በፍቅር፣ በስምምነትና ራስን ዝቅ በማድረግ መሆን አለበት የሚል ሀሳብ አለኝ።
እግዚአብሔር ይስጥልኝ። ከአርቲስት ዳንኤል እሸቱ ጋር የነበረን አጠር ያለ ቆይታ ይህንን ይመስላል። እጅግ አድርጌ አመሰግናለሁ። ክብር ይስጥልኝ።
እግዚአብሔር ያክብርልኝ።
ድንግል አማላጅ ናት።